ባልሽን የግልሽ አድርጊው በሚል ርዕስ መጥቻለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እንግዲህ ዛሬ ባልሽን የግልሽ አድርጊው የሚል ርዕስ ይዤ መጥቻለሁ። እስከ ፍጻሜው አብራችን ቆዩ። ከዛ በፊት ለቤት አዲስ የሆናችሁ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። ብዙ እህቶች ባሎቻቸውን የራሳቸው ቢሆን ይመኛሉ። ይህ ከፍቅር የመነጨ እንደሆነ ግልጽ ነው። የአንድ ሴት ባልን በማፍቀር የግሏ እንዲሆን በመመኘት ሙሉነቷ እንጂ ጉድለቷ አይደለም የሚመለከተው። ነገር ግን አንዳንድ እህቶች ይህንን ፍላጎታቸውን ለማሳካት የሚሄዱበት መንገድ ምኞታቸውን ከንቱ ከሚያደርጉ በላይ የሁለት አገር ኪሳራ ያጎናጽፈዋል። ከእነዚህ ተግባራት መካከል አንዱ መስተፋቅር ድግምት ማሰራት። ይህ ተግባር በእስልምና የሚያስወጣ ከመሆኑ ሌላ በዱንያ ላይ የሚያስከትለው ጉዳት አለው። አንደኛ፣ ድግምተኛው ከሷ ውጭ ያሉ ሴቶችን እንዲጠላ በማድረግ ባልየው እናቱን፣ እህቱን፣ የራሱን ልጅ ጭምር እንዲጠላ ማድረግ። ሁለተኛ፣ ብዙ ድግምተኞች የተካኑ ባለመሆናቸው ተቀላቅሎባቸው ሁሉንም ሴት እንዲጠላ በማድረግ እሷን ጭምር ጠልቶ እንዲፈታት ማድረግ ነው። ሶስተኛ፣ በዚህ መንገድ የሚመጣ ፍቅር በጤነኛ አእምሮ ባለመሆኑ የውሸት ተፈቀርኩ በሚል ራስን መሸወድ። አራተኛና ዋነኛው ትልቅ ከአላህ መንገድ መውጣት ናቸው። ሌላው አንዳንድ እህቶች ባሎቻቸውን በሴቶች መብት አከሳለሁ በሚል እከሳለሁ በማለት በማስፈራራት የግላቸው ማድረግ ያስባሉ። የዚህ አይነት አካሄድም ባሏ ካለው ፍቅር 1% እንኳን እንድታገኝ ከማድረጉም በላይ ሕይወቷ ጎምዛዛ ትርጉም የሌለሽ እንዲሆን ያደርግባታል። ባልየው ዋን ምናልባት ካንቺ ጋር መኖር አልፈልግም፣ ሂጂ ክሰሽ፣ የፈለግሽውን ንብረት ውሰጂ ብሎ አደገኛ ውሳኔ ውስጥ እንዲገባ ሊያደርገው ይችላል። ይህ ተግባር የአማኝ ሴት ተግባር አይደለም። የኢስላም ጠላቶች የሙስሊሞችን ሕይወት ምስቅልቅል እንዲወጣና ከጌታቸው ጋር ያላቸውን ግንኙነት በማበላሸት አኼራቸውን ማሳጣት የሚፈልጉ መንገድ ነው። ባልሽን የግልሽ ለማድረግ ትክክለኛውን መንገድ ለባልሽ ታዛዥ መሆን፣ ያለሱ ፈቃድ ከቤት አለመውጣት፣ ቤተሰቦቹን ማክበር፣ ባልሽን ከስራ ሲገባ ንጹህ ሆነሽ ቤትሽን አሳምረሽ በፈገግታና በፍቅር መቀበል ነው። በማንኛውም ሁኔታ ኃይለ ቃል ከሱ ጋር አለመጠቀም፣ ከምንም አይነት ካንቺ መጥፎ ጠረን እንዳያገኝ መጠንቀቅ፣ ለግንኙነት ሲጠራሽ በሞቀ ፍቅር መቀበል፣ ሲገባ ወይም ሲወጣ ገንዘብ አለመጠየቅ፣ ወጭ ሲያስፈልግሽ የኔ ፍቅር ካለህ እንዲህ አይነት ነገር ፈልጌ ነበር፣ ከሌለህ ምንም ችግር የለውም ብለሽ ከደካማ በፍቅርሽ ካገገመ በኋላ ጥያቄ መቀበል የሚችልበት ሁኔታ ላይ መመቻቸቱን ስታቂ ጠይቂው። ከባልሽ አጠገብ በምንም መልኩ ሌላ ወንድ አለማድነቅ። ይቅርታ። የባልሽን ሚስጥር ለማንም አለመናገር፣ ያለሱ ፈቃድ ምንም አይነት እቃ አለመዋስ፣ የሚበቃሽን ወጪ እስከሰጠሽ ድረስ እሱ ሳያውቅ በፍጹም ከሱ ገንዘብ አለመውሰድ፣ በምንም መልኩ የፍች ጥያቄ አለማቅረብ፣ ለእኔ ክብር የለህም አለማለት፣ በቤተሰቦችሽም እሱን አለማዋረድ፣ በሚሰጥሽ ነገር አብቃቅተሽ ሰው ቤት ያየሽውን ካልገዛህ አለማለት እውነት ነው። ይሄ በዘመናችን የሚታይ ብዙ ነገር ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም እህቶቼ ማለት ነው። የቤትሽንና የልጆችሽን አማና በቻልሽው አቅም ለመወጣት መጣር። በእነዚህ ነገሮች ለመተግበር ከጣርሽ ካላህ ፍቃድ ባልሽ ያንቺ ታደርጊዋለሽ። ለሸሪአው ምክንያት እንኳን ባንቺ ላይ ሌላ ቢያገባ ልቡ ከአንቺ ጋር ነው የሚሆነው። እነዚህን ነገሮች ስታደርጊ ባልሽ በማስደሰትሽ የአላህን ውዴታ ፈልገሽ ለመስራት ሞክሪ። አላህ ለመልካም ሁሉ ይረዳልና እና አላህ ቀጥተኛውን መንገድ ይምራን። አላህ ደግሞ እንግዲህ የምር ለባሎቻችን ታዛዥ አድርገና ሰምታችኋል ሴቶች። ባልሽን የግልሽ አድርጌው በሚል ርዕስ መጥቻለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እንግዲህ ዛሬ ባልሽን የግልሽ አድርጊው የሚል ርዕስ ይዤ መጥቻለሁ። እስከ ፍጻሜው አብራችን ቆዩ። ከዛ በፊት ለቤት አዲስ የሆናችሁ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። ብዙ እህቶች ባሎቻቸውን የራሳቸው ቢሆን ይመኛሉ። ይህ ከፍቅር የመነጨ እንደሆነ ግልጽ ነው። የአንድ ሴት ባልን በማፍቀር የግሏ እንዲሆን በመመኘት ሙሉነቷ እንጂ ጉድለቷ አይደለም። የሚመለከተው ነገር ግን አንዳንድ እህቶች ይህንን ፍላጎታቸውን ለማሳካት የሚሄዱበት መንገድ ምኞታቸውን ከንቱ ከሚያደርጉ በላይ የሁለት አገር ኪሳራ ያጎናጽፈዋል። ከእነዚህ ተግባራት መካከል አንዱ መስተፋቅር ድግምት ማሰራት። ይህ ተግባር በእስልምና የሚያስወጣ ከመሆኑ ሌላ በዱንያ ላይ የሚያስከትለው ጉዳት አለው። አንደኛ፣ ድግምተኛው ከሷ ውጭ ያሉ ሴቶችን እንዲጠላ በማድረግ ባልየው እናቱን፣ እህቱን፣ የራሱን ልጅ ጭምር እንዲጠላ ማድረግ። ሁለተኛ፣ ብዙ ድግምተኞች የተካኑ ባለመሆናቸው ተቀላቅሎባቸው ሁሉንም ሴት እንዲጠላ በማድረግ እሷን ጭምር ጠልቶ እንዲፈታት ማድረግ ነው። ሶስተኛ፣ በዚህ መንገድ የሚመጣ ፍቅር በጤነኛ አእምሮ ባለመሆኑ የውሸት ተፈቀርኩ በሚል ራስን መሸወድ። አራተኛና ዋነኛው ትልቅ ከአላህ መንገድ መውጣት ናቸው። ሌላው አንዳንድ እህቶች ባሎቻቸውን በሴቶች መብት አከሳለሁ በሚል እከስሃለሁ በማለት በማስፈራራት የግላቸው ማድረግ ያስባሉ። የዚህ አይነት አካሄድም ባሏ ካለው ፍቅር 1% እንኳን እንድታገኝ ከማድረጉም በላይ ሕይወቷ ጎምዛዛ ትርጉም የሌለሽ እንዲሆን ያደርግባታል። ባልየው ዋን ምናልባት ካንቺ ጋር መኖር አልፈልግም፣ ሂጂ ክሰሽ፣ የፈለግሽውን ንብረት ውሰጂ ብሎ አደገኛ ውሳኔ ውስጥ እንዲገባ ሊያደርገው ይችላል። ይህ ተግባር የአማኝ ሴት ተግባር አይደለም። የኢስላም ጠላቶች የሙስሊሞችን ሕይወት ምስቅልቅል እንዲወጣና ከጌታቸው ጋር ያላቸውን ግንኙነት በማበላሸት አኼራቸውን ማሳጣት የሚፈልጉ መንገድ ነው። ባልሽን የግልሽ ለማድረግ ትክክለኛውን መንገድ ለባልሽ ታዛዥ መሆን፣ ያለሱ ፈቃድ ከቤት አለመውጣት፣ ቤተሰቦቹን ማክበር፣ ባልሽን ከስራ ሲገባ ንጹህ ሆነሽ ቤትሽን አሳምረሽ በፈገግታና በፍቅር መቀበል ነው። በማንኛውም ሁኔታ ኃይለ ቃል ከሱ ጋር አለመጠቀም፣ ከምንም አይነት ካንቺ መጥፎ ጠረን እንዳያገኝ መጠንቀቅ፣ ለግንኙነት ሲጠራሽ በሞቀ ፍቅር መቀበል፣ ሲገባ ወይም ሲወጣ ገንዘብ አለመጠየቅ፣ ወጭ ሲያስፈልግሽ የኔ ፍቅር ካለህ እንዲህ አይነት ነገር ፈልጌ ነበር፣ ከሌለህ ምንም ችግር የለውም ብለሽ ከደካማ በፍቅርሽ ካገገመ በኋላ ጥያቄ መቀበል የሚችልበት ሁኔታ ላይ መመቻቸቱን ስታቂ ጠይቂው። ከባልሽ አጠገብ በምንም መልኩ ሌላ ወንድ አለማድነቅ። ይቅርታ። የባልሽን ሚስጥር ለማንም አለመናገር፣ ያለሱ ፈቃድ ምንም አይነት እቃ አለመዋስ፣ የሚበቃሽን ወጪ እስከሰጠሽ ድረስ እሱ ሳያውቅ በፍጹም ከእሱ ገንዘብ አለመውሰድ፣ በምንም መልኩ የፍች ጥያቄ አለማቅረብ፣ ለእኔ ክብር የለህም አለማለት፣ በቤተሰቦችሽም እሱን አለማዋረድ፣ በሚሰጥሽ ነገር አብቃቅተሽ ሰው ቤት ያየሽውን ካልገዛህ አለማለት። እውነት ነው። ይሄ በዘመናችን የሚታይ ብዙ ነገር ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም፣ እህቶቼ ማለት ነው። የቤትሽንና የልጆችሽን አማና በቻልሽው አቅም ለመወጣት መጣር። በእነዚህ ነገሮች ለመተግበር ከጣርሽ ካላህ ፍቃድ ባልሽ ያንቺ ታደርጊዋለሽ። ለሸሪአው ምክንያት እንኳን ባንቺ ላይ ሌላ ቢያገባ ልቡ ከአንቺ ጋር ነው የሚሆነው። እነዚህን ነገሮች ስታደርጊ ባልሽ በማስደሰትሽ የአላህን ውዴታ ፈልገሽ ለመስራት ሞክሪ። አላህ ለመልካም ሁሉ ይረዳልና እና አላህ ቀጥተኛውን መንገድ ይምራን። አላህ ደግሞ እንግዲህ የምር ለባሎቻችን ታዛዥ።